ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልን። በክፍል 117 የታየው የሐረግ ድራማ አይታችሁታል። እናም ያፌትና ኤፍራታ በጣም ተፋጠዋሉ። ያፌት ለኤፍራታ በአሽሙር እየነገራት ነው። አንዳንድ ሴቶች ከባላቸው ውጪ የሚያረግዙ አሉ፣ አንዳንዶቹ ደግሞ ወልደው የሚጥሉ አሉ ብሎ በጣም አስደንግጧቸዋል ለኤፍራታና ለገነት። ኤፍራታ የምትይዘውና የምትጨብጠው ነው ያቃታት። እናም አሁን ኤፍራታ በጣም ጭንቅ ላይ ነው ያለችው። አውቆብኛል እንዴ እርግዝናዬ ብላ ማለት ነው። ግን እሱ ሆን ብሎ ነው እየነገራት ያለው እርጉዝ መሆኗን ስላወቀ፣ እሷ ግን ገና ሊያቅብኝ ነው ብላ ነበር እንደዚህ የተርበተበተችው። እሱም ግን እየተከታተላትና ምን ምን እያደረገች እንደሆነ አውቆባታል። በሌላ በኩል ደግሞ ገነት ድሮ ያደረገችውን ለኤፍራታ ቀስ አድርጎ እየነገራት ነው። እሱም ሌላ በአሽሙር አንዳንዶቹ ደግሞ ወልደው የሚጥሉ አሉ፣ ከዛ ደግሞ ካደጉ በኋላ ልናሳድግ ብለው የሚመጡ አሉ ብሎ ገነትን ልቧ ሰብሯታል። ገነት አሁን በጣም ተጨናንቃለች፣ እያለቀሰችም ነበረ። እናም ኤፍራታ አይዞሽ፣ እሱ እኮ እንደዚህ ነው፣ ከአሁን በፊትም ነግሬሽ ነበረ ያስቀይምሻል ብዬሻለሁ ብላታለች። እናም እሷ ደግሞ ይህንን አምናበት ነበረ የገባችው። ሆኖም ግን በዚህ ልክ እንደዚህ አይነት ነገር ቅስም የሚሰብር ይናገረኛል ብላ አልገመተችም ነበር ማለት ነው። አሁን በጣም እየተከዘችና ተናዳለች። እናም አሁን ያፌት እነገነትና ኤፍራታ የሰጡትን ምክንያት ዳጊ አሞታል ያሉት ውሸት መሆኑ አውቆባቸዋል። እናም ዳጊ ልናሳክመው ነገ ይዘነው እንሄዳለን ብሎ አፋጠጣቸው። እናም እነሱም ምክንያት አጥተው አይ ደህና ነው ብርድ ነው የመታው ምናምን ቢሉም እሱ ግን የግድ የተሻለ ሕክምና ማግኘት አለበት ብሎ ግግም ብለዋል። ሌላ ደግሞ ሌላ ነገር ለኤፍራታም ስራ መጀመር አለብሽ፣ ይህን ብዙ ነገሮችን እየተስተጓጎለ ነው። አንቺ ደግሞ እቤት ቁጭ ብለሽ እንድትውይ አልፈልግም፣ ጠንካራ ሴት እንድትሆኝልኝ ነው የምትፈልገው ብሏታል። እናም እንዳያችሁት ፊርማ ሊያስፈርማት ነው ያሰበው። እናም ቤተሰቦች እስኪ አሁን ያፌት ምን አይነት ፊርማ ሊያስፈርማት ነው ብላችሁ ነው የምትገምቱት? እስኪ በ comment ስር ጻፉልን። እናም አሁን ያፌት ሁሉም ወንጀል እያደረገው ያሉ በተለይ ደግሞ ሴቶችን እየቸረቸረና ብዙ ነገሮችን እያሰራቸው እንዳለ ይታወቃል። እናም ይህንን ሁሉም ነገር በኤፍራታ ስም እና ፊርማ እንዲያደርገው ነው ላይና ታች እያለ ያለው። ኤፍራታ ግን የእሷ እንደዚህ መሆኗን ያወቀባት አልመሰላትም። እሱ ግን ስርስር እያለ ወይም ደግሞ ቀድሟት እየሄደ ሊሆን ይችላል። እሷ ከናታን ጋር ያላት ግንኙነትና ሆን ብላ ከያፌት ጋር እንዳለችም አውቆባታል ያፌት። እናም ይህን ኤፍራታ ቶሎ ማስተካከል አለባት። ያላትም ነገሮችንም ጠቅልላ information ኑ ለፖሊሶቹ ሰጥታ ቶሎ እሱን ካላጋለጠችው እሱ ሌላ ወንጀል ውስጥ ሊከታት ይችላል። በሌላ በኩል ቤዛ ምንድነው የሆነችው? ለምንድነውስ ናታን አንቋት የነበረው ለሉሊት? እናም አሁን ናታን በእህቱ እንደማይደራደር ይታወቃል። እናም ጽዮን የነገረችውን አምኖ ጽዮን ያለችው እንደሰማችሁት እኔ ባለፈው አጋጭታኝ ነበረ ሉሊት። እናም ቤዛ ይህንን እያየች ነው ዝም ያለቻትና እዚህ ቤት እንድትኖር እያደረገቻት ያለችው። እኔ ደግሞ ነገ ዛሬ ልትገለኝ ትችላለች ብዬ ስጋት ላይ ነኝ ብሏ ነግራው፣ ይህንን ግን ውሸቷ እንደሆኑ ውስጧ ያውቀዋል። ሆኖም ግን እሱ ተናዶ ሉሊትን ሂዶ ሲያንቃት ጽዮን መጀመሪያ ተደስታ ነበረ። ሆኖም ግን ቤዛ ተው እረፍ፣ ልጅቷ እንዳታርፍብህ ተው እንዳትሞት ብላ ስትገላግለው ነበረ። በእጁ ትንሽ ነካ ሲያደርጋት የወደቀችውና ለብዙ ጊዜ ራሷን ስታ ነበረ። ሆኖም ግን አሁን ምን አይነት ድራስ ጉዳት እንደደረሰባት የታወቀ ነገር የለም። ቤዛ የተመታችው ጭንቅላቷ ላይ እንደሆነ ያስታውቃል። ግን አሁን ቤዛ ልትነቃ ትችላለች። ደግሞ እናም በክፍል 118 ምን እንጠብቃለን? በስተመጨረሻ የነ ቤዛ ቤት ተንኳኩቶ ነበረ። ማን ያንኳኳ ነው የሚመስላችሁ ቤተሰቦች? እስኪ በ comment ስር ግምታችሁን አስቀምጡ። እንደምታውቁት ሉሊት በጣም አደገኛ ሴት ነች። እናም ለፖሊሶቹ ደውላ ለናታን ልታሳስረው ሊሆን ይችላል እነዛ ስትሮጥና ቤቱን ለመክፈት የሄደችው። እናም ጽዮን ደግሞ በጣም ተጸጽታለች። እኔ ይህንን ባላደርግ ኖሮ እኮ ቤዛ እንደዚህ አትሆንም ነበር ብላለች። እና አሁን ቤዛ መንቃቷና አለመንቃቷ እስካሁን የታወቀ ነገር የለም። ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል ቀደም ብለን በ community channel እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ ለመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ፣ የጽናት እናም የሰራተኛዋ አደይ እና ሌሎች ድራማዎችን እና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። እናንተ የምትፈልጉት ድራማ ካለም በ comment ስር ጻፉልንና አጠር አድርገን እናቀርብላችኋለን። ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።